ኩላሊት ተበላሽቶ የመጣ ሰው አለ እዚህ ውስጥ? ማን ነው? ምንድን ነው ያንተ?
ይውጣ ተብሎ።
ይውጣ ተብሎ አይወጣም።
አዎ።
ይኸው ከፈለክ በውሃ ከፈለክ በምግብ ሶፍቱን ብለው ሂጅ በሰላም በቃ አለቀ።
ሙሉ ወንጌል ቤተ ክርስቲያን ተነስታለች። ጦርነቱ እንዲቆምና ሁሉም ለሰላም እንዲሰራ አስቸኳይ መግለጫ ሰጠች። ሁሉም ምዕመናን በአስቸኳይ ወደ ጾም ጸሎት እንዲገባም ተወስኗል። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? እነሆ የዚህን ሰዓት አዳዲስ መረጃዎች ይዘን መጥተናል። በዚህ የመረጃ ሰዓታችን በሰሜኑ የኢትዮጵያ ሀገራችን ክፍል እየተካሄደ ያለው ጦርነት በአስቸኳይ እንዲቆም የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን መጠየቋን በተመለከተ ዝርዝር መረጃ እነግራችኋለን። በሌላ በኩል ነቢይ መስፍን በሹ ከሰሞኑን የተነሳበትን ጥያቄዎች አስመልክቶ ምላሽ ሰጥቷል። ጥያቄው ምን ነበር? ምላሹስ ምን ይመስላል? የሚለውን በዝርዝር እነግራችኋለን። እስከ መረጃው ፍጻሜ አብራችሁን በመቆየት አዳዲስ መረጃዎችን በመቀበል አስተያየታችሁ እንድትሰጡን ጋበዝናችሁ። ቪዲዮን ከመጀመራችሁ አስቀድማችሁ like ማድረጋችሁ እንዳትዘነጉ። ቀዳሚ አድርገን የምንነግራችሁ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በሀገራዊ ጉዳይ አስቸኳይ መግለጫ መስጠቷን የተመለከተ ይሆናል። ቤተክርስቲያኒቱ ላለፉት 2 ቀናት 48ኛ መደበኛ ጠቅላላ ጉባኤዋን በቀጠና 2 አጥቢያ ቤተክርስቲያን ስታካሄድ የቆየች ሲሆን በማጠቃለያውም አስቸኳይ መግለጫ ወጥታለች። እኛም የመግለጫውን ሙሉ ሀሳብ ይዘንላችሁ መጥተናል። እንደሚከተለውም እናቀርብላችኋለን። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ከነሐሴ 25 እስከ 26 2014 ዓ.ም 48ኛ የቤተ ክርስቲያኒቱን ጠቅላላ ጉባኤ በአዲስ አበባ ከተማ በማካሄድ ላይ ትገኛለች። ጉባኤው በእነዚህ ቀናት ሊነጋገርባቸው ከያዛቸው አጀንዳዎች ባሻገር በርካታ ሃይማኖቶችና አማኞች ባሉባት ሀገር ውስጥ ሰላምና መረጋጋት አለመኖሩ እጅግ አሳሳቢና ቤተ ክርስቲያናችንን ያሳዘነ መሆኑን በመገንዘብ ከእግዚአብሔር ዘንድ ሰላም እንዲወርድ ጸሎትና ልመና ወደ እግዚአብሔር አቅርበዋል። እግዚአብሔር የነፍስን ጥፋት አይወድምና መገዳደል፣ መፈናቀል፣ ስጋትና ግጭት፣ ዘረፋ፣ ጦርነት ከምድራችን እንዲወገድ ያለማቋረጥ በእግዚአብሔር ፊት ለመጸለይና ለሰላምና ለሰው ልጆች ፍትህን የምንችለውን ሁሉ ለማድረግ ከመግባባት ላይ ደርሰናል። ሀገር በቀል የሆነችው የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በሀገሪቱ በሁሉም ክልሎች የሚገኙ በርካታ አባላትን ያቀፈች በሁለንተናዊ አገልግሎቱ አማካኝነት አገራዊ ልማት፣ አንድነትና ሰላምን በማረጋገጥ ሂደት ውስጥ በስፋት እየተሳተፈች ትገኛለች። ይህ አገልግሎት ወንጌል በመስበክና ቤተ ክርስቲያንን ከማቋቋም ጎን ለጎን ሀገራችን ኢትዮጵያ አንድነቷ ተጠናክሮ በሰላም እንድትኖር፣ ሕዝቦቿም ከልዩነት ይልቅ አንድነትን፣ ከጥላቻ ይልቅ ፍቅርን፣ ከመገፋፋት ይልቅ መደጋገፍን በመፍጠር እኩልነትን፣ ፍትህን በማረጋገጥ በአብሮነት እንዲኖሩ፣ ከችግር ተላቀው ራሳቸውን ከመቻል አልፎ ለሌሎች እንዲተርፉ ጤናማና ሀገር ወዳድ ዜጎችን በማፍራት ተግባር ላይ ትገኛለች። በአሁኑ ወቅት በወንድማማቾች መካከል በተከፈተው ጦርነትና ግጭት ክቡር የሆነው የሰው ልጅ ሕይወት እየጠፋና ንብረት እየወደመ ከመሆኑ ባሻገር ለሀገር ልማትና እድገት ዋናና ጠቃሚ የሆነውን የሰው ልጅ የሚያጠፋ ስለሆነ ጊዜ ሳይሰጠው መቆም እንዳለበት የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ታምናለች። እንደ ቤተ ክርስቲያን የትኛውም አለመግባባትና ግጭቶች በውይይት፣ በይቅርታና በእርቅ ሊፈታ ይችላል ብለን እናምናለን። በዚህ አቅጣጫ በሚደረገው ማንኛውም ጥረት የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን አስፈላጊ በሆኑ ጉዳዮች ያለማሳለስ ለመሳተፍ ዝግጁ መሆኗን ለማረጋገጥ ትወዳለች። ኢትዮጵያ የተለያዩ ማንነቶች ማለትም ብሔር፣ ዘር፣ ቋንቋ፣ ሃይማኖት የሚወከሉባትና የመቻቻል ተምሳሌት የሆነች ሀገር ስትሆን ቤተ ክርስቲያናችን ሙሉ ወንጌል ደግሞ እነዚህን እውነታዎች በአንክሮ የምትሰብክና የምታስተምር በመሆኗ ለዚህ ትክክለኛ ማሳያ ነች። በአንድ የሰው አካል ያሉት ብልቶች በመቀናጀት በተፈጥሮ የተሰጣቸውን ተግባራት በትክክል ሲፈጽሙ ጤንነት እንደሚሰማን ሁሉ ያሉንን ልዩነቶች ከብዛት አንድ ውብ ማንነትን በመፍጠር ለሀገራዊ መሰባሰብ እድል የሚፈጥሩ እንጂ ለመበታተን ምክንያት እንዳይሆኑ ቤተ ክርስቲያናችን የበኩሏን ሚና ለመጫወት ጥረት እያደረገች ትገኛለች። ቅርብ ጊዜ ወዲህ ሀገሪቱ ዳፋው ሁሉም ዜጎቿ የገፈቱ ቀማሽ እንዲሆኑ ያደረገ ደም አፋሳሽ ግጭቶችን እያስተናገደች እንደሆነ የአደባባይ ሚስጥር ነው። በሰሜኑ የሀገራችን ክፍል ሲካሄድ የቆየውና ለተወሰኑ ወራት ጋብ ብሎ በቅርቡ እንደገና ያገረሸው አውዳሚ ጦርነት በምዕራቡ፣ በደቡብም በምስራቁም የሚሰማው ከፍተኛ የደም መፋሰስ ሁኔታ እጅግ እያሳሰበን ይገኛል። በመሆኑም 48ኛ ጠቅላላ ጉባኤው የሀገሪቱን ወቅታዊ ጉዳይ በሚመለከት የደረሰበትን አቋም ለተለያዩ የመገናኛ ብዙኃን አውታሮች ሀገራዊ የጋራ ሰላም ጥሪ ማስተላለፍ በማስፈለጉ የሚከተለውን መግለጫ ከኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ተላልፏል። አንደኛ፣ ጦርነቱ ሁለንተናዊ ውድመትን፣ ውድቀትና ጥፋትን የሚያስከትል ክፉ ነገር በመሆኑ በሀገራችን በወንድማማቾች መካከል የሚካሄደው ጦርነት ያለምንም ቅድመ ሁኔታ እንዲቆም ያለንን ጽኑ አቋም እንገልጻለን። ሁለተኛ፣ በየትኛውም ወገን የሚገኙና የሚፋለሙ አካላት ለግጭትና ለጦርነት ምክንያት የሆኑትን ልዩነቶች በጠረጴዛ ዙሪያ የሚደረግ ውይይት በድርድርና በንግግር እንዲፈቱ ጥሪ እናቀርባለን። ሶስተኛ፣ በዘር በብሔርና በሃይማኖት ተኮር አክራሪነት የሚፈጸሙ ደም መፍሰስ፣ ግድያ፣ መፈናቀል፣ ስቃይና እንግልት በየትኛውም የሀገሪቱ ክልል እንዲቆምና ዜጎች በሰላም ወጥተው እንዲገቡ፣ ሰርተው እንዲለወጡ እንጠይቃለን። አራተኛ፣ በሰላም ወዳድ ዜጎች ሁሉ የተስፋ ጭላንጭል አሳይቶ የነበረው ሀገራዊ ውይይት በማንም ሳይደናቀፍ አስፈላጊው ቅድመ ሁኔታ ሁሉ ተሟልቶ የምክክር መድረኩ እንዲመቻችና ሁሉን አቀፍ አካታችና አሳታፊ የሆኑ ውይይቶች ምክክር ተደርጎ እርቅ እንዲፈጠር እንጠይቃለን። አምስተኛ፣ ግጭት እንዲቆምና ሰላም እንዲሰፍን በሀገር ውስጥና በዓለም ዙሪያ ያሉ የፖለቲካ ፓርቲዎችና ድርጅቶች፣ የሃይማኖት ተቋማት፣ መንግስትና መንግስት ያልሆኑ ድርጅቶች ሁሉ ለሀገራችን ሰላምና አንድነት እንዲቆሙ ጥሪያችንን እናቀርባለን። ስድስተኛ፣ ማህበራዊ ሚዲያዎች አንድነትና ሰላምን የሚያደፈርስ፣ ግጭቶችን የሚያቀጣጥል ድርጊቶችን መፈጸም እንዲያቆሙ ጥሪያችንን እናቀርባለን። ሰባተኛ፣ ህዝባችን የተሟላ ሰላምና መረጋጋትን ብሎም ልማትን በእጅግ ተርቦ ባለበት በዚህ ወቅት በሰላማዊ መንገድ ለሚገኝ ዘላቂ መፍትሄ ቅድሚያ እንዲሰጥ ዓለም አቀፍ መንግስታት፣ ተቋማትና ከአድሏዊ እንቅስቃሴ ተቆጥበው ለሀገራችን ሰላምና አንድነት ድጋፍ እንዲያደርጉ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በእግዚአብሔር ስም ጥሪ ታቀርባለች። ስምንተኛ፣ ሰላም ወዳዱ ኢትዮጵያዊ ለሀገራችን ሰላምና አንድነት የሚያደርገውን ጥረት ከመደገፍ ጎን ለጎን የቤተ ክርስቲያናችን አባላት ሁሉ በጾም ጸሎት እንዲተጉ ጥሪያችንን እናቀርባለን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ነሐሴ 26 2014 ዓ.ም፣ አዲስ አበባ፣ ኢትዮጵያ። አሁን ደግሞ የምንነግራችሁ ሌላኛው መረጃ ከሰሞኑ ነቢይ መስፍን በሹ አንድ ኩላሊቱን ለታመመ ሰው ላቡን የጠረገበትን ሶፍት ስትፈልግ እንደዚህ ስትፈልግ በውሃ ብላው ብሎ ሲሰጥና ሰውየውም በሌላ የምስክርነት ቀን ሶፍቱን በልቼ ተፈወስኩ ሲል የሚያሳይ ተንቀሳቃሽ ምስል መለቀቁን ተከትሎ የተሰነዘሩበትን ትችቶችና አስተያየቶችን አስመልክቶ ምላሽ ሰጥቷል። ከምላሹ አስቀድመን አንዳንዶች የሰጡትን ትችትና comment ምን ይመስል እንደነበር በቅድሚያ እናስደምጣችሁ። ለዚህም የአሌክስ አብርሃምን ጽሁፍ እንዋስም። ጽሁፉ አንድ ነቢይ ላቡን የጠረገበትን soft paper ከፈለክ በውሃ ከፈለክ በምግብ ሶፍቱን ብላው ብሎ ለአንድ ምዕመን ሲሰጥና ምዕመኑ ላብህን የጠረክበትን ሶፍት በልቼ ከኩላሊት ህመም ተፈወስኩ ሲል የመሰከረበትን ቪዲዮ ተመለከትኩ። አንዳንድ ሰዎች እንዲህ ያሉ ጉዳዮች ልክ አይደሉም ሲባሉ ከቤታቸው ከሚፈጸሙ ክብረ ነክ ወንጀል ይልቅ ገና ለገና እምነታችን ተነካ በሚል ስሌት እግዚአብሔር አሰራሩ ልዩ ልዩ ነው፣ በመንፈስ ካልሆነ አሰራሩን መረዳት አይቻልም ምናምን ይላሉ። ጥቅስም ያጠጋጋሉ። የማንንም የግል አረዳድ እምነትንም አከብራለሁ። ግን እነዚህ ነቢያት ዛሬ የፊታቸውን ቆሻሻ በጠረጉበት ሶፍት በኩል እግዚአብሔር ተአምር ሰራ ካሉ ነገ ሌላ ሶፍት ለዚህ ምዕመን ቢያቀርቡለት እልል ብሎ እየከፈለ ይወስዳል። ለምስክርነትም ይቆማል። ብቻ ይደክማል። ከማንም በፊት የቤቱ ሰዎች ይህን ነገር አንድ በሉትም። እኔን ማን ፈራጅ አረገኝ በሚል አጉል መንፈሳዊነት ስትሸበቡ ነገ በሌላው ዓለም ስንሰማ የኖርነውን በእምነት ስም የሚፈጸም ዘግናኝ ግፍና ሰቆቃ በቤታችሁ እንዳይሆን ከእምነት ቤቱ አልፎ እንደ ሀገር የሞራል ጥያቄ እንዳያስነሳ ሳይቃጠል በቅጠል። ታዋቂው ጸሐፊ አሌክስ አብርሃም በማህበራዊ ትስስር ገጹ ከትቦታል። በወንጌላውያን ዘንድ በተለይም በማህበራዊ ትስስር ገጽ ብዙ ሀሳቦችን በመጽሐፍ ቅዱስ አስደግፎ ምላሽ የሚሰጠው ወንጌላዊ ኤርሚያስ አበበ በበኩሉ ጉዳዩ እጅግ ከመጽሐፍ ቅዱስ ቃል የሚጻረር ነው ሲል በቀጥታ ስርጭት ለምዕመናን አጋርቷል። ታዲያ ዛሬ ማለዳ ነቢይ መስፍን በሹ በጉዳዩ ላይ ብዙም ያልተብራራምና ግልጽ ያልሆነ ነገር ግን የቀረበበትን ትችትን ትክክል እንዳልሆነና ምዕመናን ከሱ ጎን እንዲቆሙ የሚጠይቅ አጭር ምላሽ ሰጥቷል። የራሳችንን ሀሳብ ከመሰንዘራችን አስቀድመን የነቢይ መስፍን በሹ ሀሳብን እናቀርብላችሁ። ባለራእይ ሆይ ማመስ አገልግሎቴ፣ መተቸት ራእይ፣ መንቀፍ ጥሪ ያሉ የሰውን ስምና አገልግሎት ካላብጠለጠሉ ነርቫቸው የማይንቀሳቀስላቸው አያሌ ናቸው። እኛ ካላማሰልን ወጡ አይጣፍጥም የሚሉ ስለ ፖለቲካ፣ ስለ ንግድ፣ ስለ መንፈሳዊ ልምምድ፣ ስለ መጽሐፍ ቅዱስ አስተምሮ እኛ ያልባረክነውና ያላወቅነው እውቅና ልምምድ እርኩስ ነው የሚሉ እግዚአብሔር በእናንተ የሰራውን እልፍ ጊዜ እልፍ የሆነውን ማዳኑንና መጽናናቱን በመጋረጃ በመሸፈን የቃላት ስንጠቃ ግድፈትና ባጉይ መነጽር በማጉላት አደባባይ ማስጣት ለተቃዋሚዎች ከጌታቸው ዘንድ አክሊል ማግኛ አገልግሎታቸው ነውና በተቃውሟቸው ልብህ አይውረድም። የጠራህን ጥሪህን እያየህ እስከ ፍጻሜ ጽና። ነቢይ መስፍን በሹ ሲል በአጭር በተቋጨ ጽሑፉ ከሰሞኑ ሲሰነዘርብኝ የነበረው ትችት ተቀባይነት የለውም የሚል ምላሹን ሰጥቷል። ውድ ቤተሰቦቻችን፣ ምንም እንኳን የተለቀቀው ቪዲዮ የመቼ እንደሆነ የሚገልጽ በቂ መረጃ ባይኖርም ሰማይና ምድርን በቃሉ ያጸና ኃያል አምላክ ለዘላለም በብዙ መልክ ድንቅና ተአምራትን እያደረገ ቢቆይም አሁንም በምድራችንም ይሁን በመላው ዓለም እጅግ ለማመን የሚከብዱ በርካታ ተአምራትን እያደረገ እንደሆነ እናምናለን። እንደ ክርስቲያን ዜና ከዚህ በኋላ የምንናገረው የግል ሀሳብ ሆኖ እንዲመዘገብልን በቅድሚያ እየጠየቅን፣ ነገር ግን በዚህ ምስል ላይ የሚታየው ድርጊት እጅግ ከመጽሐፍ ቅዱስ የወጣ ነው ስንል እንቃወማለን። ምንም እንኳን ድርጊቱ በግልጽ የሚታይ ስህተት መሆኑ እየታወቀ አገልጋዩ ምዕመናንም ይሁን ይህን ድርጊት በተንቀሳቃሽ ምስል አይተው ብዙዎች ሊስቱ እንደሚችሉ እየታወቀ ይቅርታ ከመጠየቅ ይልቅ እንደውም ምዕመናን ድርጊቱን እንዲደግፉ ማበረታታትም አንዱን ስህተት ለመሸፈን የሚሰራ ሌላ ስህተት ነው ስንል ልንተቸው እንገደዳለን። ለማንኛውም ሌሎችን የሚያሰት ከሆነ የራሳችንን ምቾት እንኳን እንድንቀንስ የሚያስተምር መጽሐፍ ቅዱስ ይዘን ለስህተታችን ብዙ ርቀት ባንሄድ መልካም ነው መልእክታችን ነው። የነቢይ መስፍን ሌሎች አገልግሎቶች የተለያዩ ተአምራት እግዚአብሔር በእርሱ ሲሰራ ተመልክተናል። በዚህም ይቀጥል ዘንድ ምኞታችን ሲሆን ከመጽሐፍ ቅዱስ በወጣና ይህን አገልግሎት በሚያሰደብ መልኩ የሚሆኑ ልምምዶች እንዲያረም እንላለን። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና YouTube channel አድርጋችሁ የምትከታተሉን ውድ የክርስቲያን ዜና አድማጭ ተመልካቾቻችን ለዛሬ አሰናዳንላችሁ መረጃ በዚህ ቋጨን። በሌላ አዳዲስ መረጃዎች ተመልሼ እስክመጣ ዮሐንስ ግርማ አብሬያችሁ ቆይታ አደረጉ። ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግና ቤተሰብ እንድትሆኑ ጋበዝናችሁ። Like በማድረግ እንደጀመራችሁ በመረጃዎቹ ላይ ያላችሁን ሀሳብና አስተያየት comment ላይ አስፍሩልን። የምናቀርብላችሁ መረጃዎች ከወደዳችኋቸው ለወዳጅ ዘመዶቻችሁ እንዲደርስ share አድርጓቸው። በድጋሚ በአዳዲስ መረጃዎች እስክንገናኝ ሰላም።
ኩላሊት ተበላሽቶ የመጣ ሰው አለ እዚህ ውስጥ? ማን ነው? ምንድን ነው ያንተ?
ይውጣ ተብሎ።
ይውጣ ተብሎ አይወጣም።
አዎ።
ይኸው ከፈለክ በውሃ ከፈለክ በምግብ ሶፍቱን ብለው ሂጂ በሰላም በቃ አለቀ። ምን አረክባት በዚች ሶፍት? እስኪ
በቃ በዚህ ሶፍት በላሁት፣ ሶፍትን በላሁት፣ ቆርጬ በላሁት። ሕክምና የሄድኩት ኩላሊቴ አይቀየርም፣ ኩላሊቴ ንጹህ ነው።
ይሄ ሶፍት ነው የሰጠው፣ አይታችኋል። ይሄ ሶፍት ውስጥ የመስፍኔ ላብ ነው ተጠርጎ የተሰጠው።
አንተ በምታገለግልበት ሰዓት ላይ ሶፍት የተጠቀምክበት ነበር። አንተ ሶፍት እና ሶፍቱን ከተጠቀምክበት በኋላ አንስቼ በላሁት ሶፍቱን።
አሃ፣ ይሄ ስጦታ ሲሰጥ እኔ ላቤን ጠርጌ ጣልኩት።
ጠርገህ ጣልከው፣ በላው፣ ውሃ ጠጣሁበት።
በጳውሎስ ዘመን በጴጥሮስ ዘመን እግዚአብሔር በጥላቸውና በልብሳቸው ምን አለ ሰራ። በመስፍኔ ዘመን በጨርቅ አይደለም አለ፣ በዚህ ሶፍት አለ።
እዚህ ስፍራ ሲመጡ ቃሉን ብቻ ሳይሆን የቃሉን መንፈስ አግኝተው ሕይወትንም ይካፈላሉ።
በኮሌጃችን ሊማሩ ከመጡ በስነ መለኮት እውቀት ታጥቀው ለማናቸውም ጥያቄ መልስ ለመስጠት የተዘጋጁ ይሆናል።
ኮሌጃችን ላለፉት 26 ዓመታት ለቅዱሳን ስነ መለኮታዊ እውቀትን በማስታጠቅ በጌታ ጸጋ እየበረታ የሚገኝ ኮሌጅ ነው።
ኮሌጃችን ቅርንጫፎችም አሉት።
ይህ የስነ መለኮት ኮሌጅ ማን ይሆን እያሉ ይሆን ካሉም Pentecostal Theological College PTC። አሁን እኛ ጋር መጥተው ለመማር ከወሰኑ ምዝገባ ላይ እንገኛለን። የምንሰጣቸው ትምህርቶች በክፍል ውስጥ በዲግሪ መርሃ ግብርና በዲፕሎማ ስነ መለኮት በአማርኛና በእንግሊዝኛ፣ በርቀት ትምህርት በዲፕሎማ መርሃ ግብር ስነ መለኮት በአማርኛና በእንግሊዝኛ። ከዚህም በተጨማሪ በሰርተፍኬት የልጆች አገልግሎት እናስተምራለን።
አሁን በከፍተኛ የትምህርት መግቢያ መስፈርት መሰረት ተማሪዎችን ተቀብሎ ለማስተማር ከሰኔ 15 ጀምረን ምዝገባ ጀምረናል። አድራሻችን አዲስ አበባ ካሳንጂስ ልቤ ፋና ትምህርት ቤት ገባ ብሎ ኡራኤል መካነ ኢየሱስ ጀርባ እንገኛለን። Pentecostal Theological College PTC